ጤና ይስጥልኝ ውድና የተከበራችሁ ሪቻ ፍቅር ዩቲዩብ ተከታታዮች በሙሉ እንደምን አላችሁልኝ? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉም መልካም ነው። እናንተም በያላችሁበት የእግዚአብሔር ሰላምና ፍቅር ብዝት ትርፍ ይበልላችሁ እያልኩኝ ማለት ነው። ሀገራችንን ኢትዮጵያን ሰላም፣ ፍቅር፣ ደስታ እግዚአብሔር ያብዛልን እያልኩኝ ማለት ነው። ዛሬ በአዲስ ቪዲዮ መጥቻለሁኝ ማለት ነው። ይሄም ቪዲዮ እንግዲህ ለእህት ወንድሞቻችን በሳውዲ አረቢያ ለሚሰቃዩት ለህፃናት ነው ማለት ነው። ድምፅ እንዲሆንልኝ ብዬ ነው የመጣሁት ማለት ነው። ምክንያቱም የምናያቸው ቪዲዮዎች፣ የምናያቸው የምንሰማቸው ድምፆች በጣም ብቻ ውስጥ ይነካል እና ሁላችንም በቻልነው መጠን ድምፅ ብንሆናቸው የወገኖቻችንን በእስር ቤት መሰቃየት፣ የህፃናቶች ስቃይ ትልልቆች ሊችሉት ይችላሉ፣ ግን ህፃናት በጣም ይከብዳቸዋል ማለት ነው። ምክንያቱም በዛ ላይ እስር ቤት ነው፣ በዛ ላይ መሬት ላይ ነው የሚተኙት እና በጣም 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 ከባድ ነው። የምናየው ቪዲዮ እና የምንሰማው በጣም ልብ ይነካል ማለት ነው እና በቻልነው መጠን ሁላችንም ድምፅ ብንሆናቸው እላለሁ ማለት ነው። ምክንያቱም አሁን ያለው ሁኔታ በጣም ከባድ ነው። ሁላችንንም እሱ እግዚአብሔር ይጠብቀን ይጠብቀን። ግን በህፃናት ላይ ቤት ሰብሮ ህፃናትን መያዝ ማለት በጣም ከባድ ነው። ምክንያቱም ከዚህ በፊት አላየንም፣ ብናይም ግን ወጣቶች ላይ ነበር እና አሁን ደግሞ ህፃናቶች ጭምር ናቸው በእስር ቤት እየተሰቃዩ ያሉት ማለት ነው። በዛ ላይ ምግብ የለም፣ በዛ ላይ ወተት የላቸውም፣ በዛ ላይ ዳይፐር የላቸውም። ብዙ ነገር አለ ለህፃናት የሚያስፈልግና በእስር ቤት ህፃናቶች እንዳይሞቱ፣ ህፃናቶች እንዳይጎዱ ሁላችንም ግዴታችንን እንወጣ። ምክንያቱም ኢትዮጵያዊ እስከሆን ድረስ ለነዚህ ለልጆች ለነዚህ ሰዎች ድምፅ ብንሆናቸው ምንም የሚጎዳን ነገር አይደለም ማለት ነው። ምክንያቱም ወገኖቻችን ናቸው፣ ደማችን ናቸው ማለት ነው እና ይከብዳል ብቻ አሁን ያለው ሁኔታ ትንሽ ይከብዳል እና ሁላችንም በቻልነው መጠን ምንም ማድረግ እንኳን ባንችል ድምፃችንን ብናሰማ ብቻ ከባድ ነው። እኛ ድምፃችንን በምናሰማ ጊዜ ከኛ በላይ የሆኑት ሰዎች ጋር ደርሶ መፍትሄ ሊያገኙ ይችላሉ ማለት ነው። ምክንያቱም እኛ መቆማችን መጮኻችንን አናቆምም። ምክንያቱም ወገኖቻችን ተፈተው ወደ ሀገራቸው በሰላም እስከሚሸኙ ድረስ ዝም አንልም። ምክንያቱም ዝም የሚያስብል ነገር አይደለም። ህፃናቶች ናቸው እዚህ ጋር እየተጎዱ ያሉት። ሴት እህቶቻችን ናቸው፣ ወንድሞቻችን ናቸው። ቤተሰቦች ቢሆኑሳ ብለን እያሰብን ሁላችንም በቻልነው መጠን ድምፅ እንሆናቸው ላለው ማለት ነው። ምክንያቱም ልጆቻችን ቢሆኑሳ ህፃናቶቹ ማለት ነው እና ብለን ማሰብ አለብን ማለት ነው። ምክንያቱም በቻልነው በፌስቡክ ሊሆን ይችላል፣ በቻናላችን ሊሆን ይችላል፣ በቲክቶክ ሊሆን ይችላል፣ በተለያየ ሚዲያ ላይ share በምናደርግበት ጊዜ የሚመለከተው አካል ሊያገኘው ይችላል ማለት ነው። የሚመለከተው አካል አገኘው ማለት ደግሞ እነዚህ ሰዎች መፍትሄ ያገኛሉ ማለት ነው። በእስር ቤት እየተሰቃዩ ያሉት ማለት ነው እና ከባድ ነው ብቻ ሊረዷቸው ይችላሉ ብዬ አስባለሁ። ምግብ የለም፣ ልብስ የለም፣ ብርድ ልብስ የለም፣ ፍራሽ የለም። ሜዳ ላይ ነው እየተኙ ያሉት ማለት ነው። ያው በላጥ ላይ ነው እየተኙ ያሉት እና በጣም ልብ ይነካል። ምግብ ራሱ የላቸውም። ትላልቆችስ ይችሉታል፣ ምንም አይልም በትላልቆቹ ላይ እና ህፃናቶች እየሞቱ ነው ያሉት ማለት ነው። እና ብዙ ቪዲዮች እያየው ነበረ እና በጣም ነው ውስጤን የነካኝ ማለት ነው። ህፃን ልጅ ይዞ እስር ቤት ከባድ ነው በነገራችን ላይ እና ይከብዳል። ብቻ አላቅም ምን እንደምልና ሁላችንም በቻልነው መጠን ድምፅ እንሆናችሁ። ምንም የሚከፈል ነገር አይደለም ድምፅ መሆን ለወገናችን ማለት ነው። እና ወገናችን ነው እዚህ ጋር እየተሰቃየ ያለው። የሌላ ሰው ሀገር ለምንድን ነው እሱ የማይሰቃየው? ብዙ ዜጎች አሉ አይደል እንዴ በሳውዲ ላይ፣ ለምን ኢትዮጵያ ላይ ብቻ ማለት ነው? እና ብቻ ከባድ ነው፣ ይከብዳል በጣም ከምለው በላይ እኔ ከብዶኛል። ምክንያቱም
የማያቸው ነገሮች በጣም በቃ ልቤን እየሰበረኝ ነው ያለው። እና ለምን ኢትዮጵያኖች ብቻ? ሌሎች ዜጎች እኮ ሞልተዋል አይደል እንዴ? ሁሌም ሁሌም ኢትዮጵያኖች ናቸው፣ ሁሌም ኢትዮጵያኖች ናቸው። እስር ቤት፣ እስር ቤት፣ እስር ቤት ሰለቸን። እኛ ራሱ መስማቱ ራሱ ይሰለቻል። አይደለም ታስረው አመት ከምናምን የሚሰቃዩት ይቅርና እኛ ራሱ የምንሰማው ራሱ ስልችት ነው የምንለው። ምክንያቱም ለምን እኛ ብቻ፣ ለምን ኢትዮጵያ ብቻ? ብዙ አሉ እኮ፣ ቤንጋሊዎች አሉ፣ የተለያዩ ሀገሮች ህንዶች አሉ፣ በጣም ብዙ አሉ። ግን ለምን ኢትዮጵያ ላይ ብቻ? ሌሎች ዜጎች ለምንድን ነው እንደዚህ የማይደርስባቸው፣ በደል የማይደርስባቸው? ለምን እኛ ብቻ ተመረጥን? ምን በደል ሰርተን ነው? ምንም የሰራነው ነገር እኮ የለም። እሰራለሁ እለወጣለሁ ብሎ ነው የመጡት እህቶቻችን ወንድሞቻችን ማለት ነው። ግን እየሰሩ እንደዚህ እያሳደዷቸው በምን ይሰራሉ? በምንስ ይለወጣሉ? እና ከባድ ነው በጣም ከምለው በላይ ማለት ነው። እና ህጻናቶች ናቸው ልብ የሚሰብሩት አሁን ማለት ነው። እና መሬት ላይ ተኝተው ህጻናት ማየት ማለት በጣም ከባድ ነው ከምለው በላይ ማለት ነው። እና ከምለው በላይ እኔ እንጃ ብቻ ወተት ያስፈልጋቸዋል፣ ህጻናቶች ናቸው። ብዙ ነገር አለ ለህፃናቶች የሚያስፈልግና ለምን አረቦች ውስጥ ቢሆኑ ልጃቸው ቢሆን እንዲያደርጉ ነበር፣ አያደርጉም። ስለዚህ ሁላችንም በቻልነው አቅም እንጩህላቸው፣ በቻልናት አቅም ማለት ነው። ሁላችንም ኢትዮጵያ ያለን ልጆች ትንሾች ዩቱበሮችን ብንሆንም ትላልቆች ብንሆንም አርቲስቶችም ቢሆኑም አንዳንድ አርቲስቶች እየጮሁ ነው። እግዚአብሔር ይስጣቸው፣ እግዚአብሔር ያክብራቸው። ሀና ከልብ እናመሰግንሻለን ለስደተኞች ድምፅ ስለሆንሽ ማለት ነው። እሸቱም እንደዛው ድምፅ ሆኖልናል። ሌሎች ሌሎችም አርቲስቶች ድምፅ እየሆኑ ነው። እስቲ እናንተም ሁላችሁም እነዚህ ትላልቅ ዩቱበሮች የምትባሉ እስቲ ድምፅ ሆናቸው። የአረብ ሀገር ልጆች ምን አጠፉ? ምንም ያጠፉት ነገር እኮ የለም። ምንም የሰሩት ወንጀል እኮ የለም። እያሳደዱ በየገደሉ እየያዟቸው ግማሾቹ እየወደቁ ነፍሳቸው እየጠፋች ማለት ነው። እና ብቻ ከባድ ነው፣ ይከብዳል በጣም ማለት ነው። ከሚባለው በላይ ይከብዳል። ለምን ለምን ኢትዮጵያ ላይ ብቻ? ብቻ እኔ በጣም ከብዶኛል ከምለው በላይ ማለት ነው። እና ወንድሞቻችን እየተሰቃዩ ነው። በየገደሉ እያባረሯቸው ግማሾቹ ደም በደም እየሆኑ ብዙ ቪዲዮች እያየን ነው። ግን ለምን ለምን ዝም እንላለን? ዝም አትበሉ። ሁላችንም ድምፅ እንሆናቸው። ታስሮ ለሚሰቃዩ ለስንት ዓመታት የሚሰቃዩ ስንቶቻቸው ናቸው በሽተኛ የሆኑት? ስንቶቻቸው ናቸው አብደው ጨርቃቸውን ጥለው እየሄዱ ያሉት? አረ ድምፅ እንሁናቸው። ምንም አይከፈልበትም እኮ ከእግዚአብሔር እናገኘዋለን። እውነት ሁላችንም ድምፅ እንሁናቸው። ወንድሜ ቢሆንስ እህቴ ብትሆንስ ብለን እናስብ። ትላልቅ ዩቱበሮች please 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 ድምፅ ሆኗቸው። ሌላ ነገር እኮ ምንም አልጠየቋችሁ፣ ድምፅ ብቻ እንድትሆኗቸው ነው የጠየቁት ማለት ነው። ስለዚህ በቻልነው መጠን ድምፅ እንሆናቸው። ምንም አይከፈልበትም፣ ከእግዚአብሔር እናገኛለን። እነሱ ነፃ ሲወጡ ኢትዮጵያኖች በሙሉ ነፃ እንወጣለን። ምክንያቱም ስደት የሚመጡትን ያልፍልናል ብለው ነው እንጂ እንሰቃያለን ብለው አልነበረም። ግን እዚህ ከደረሱ በኋላ በጣም ብዙ ስቃዮች አሉ። ስለዚህ ሁላችንም በቻልነው መጠን ድምፅ እንሆናቸው። በሳውዲ አረቢያ እየተሰቃዩ ላሉት በተለይ ጅዳ ላይ፣ ጃዛን ላይ፣ ሪያድ ላይ ኤምባሲያችን እሳ ለምን ዝም ይላል? የሌሎቹን ኤምባሲ እስቲ እንይ። ኢንዶኔሲያ፣ ፊሊፒኖች፣ ሁሉም ኤምባሲያቸው አንድ ነገር ተፈጠረ ተብሎ ሲደወል ወዲያው ነው የሚደርሱላቸው። ምክንያቱም ብዙ ፊሊፒኖች ጓደኞች አሉ። እነሱ ደሞዝ ራሱ ካልተጨመረላቸው ከአንዳንድ ነው ደውለው የሚናገሩት። ወዲያውኑ ነው በኤምባሲ በኩል ደሞዝ ራሱ የሚጨመርላቸው። እኛ ደሞዝ አይጨመር ይጨመርልን አላልንም፣ ግን በስቃይ ያሉትን እህት ወንድሞቻችንን በእስር ቤት ያለ ብርድ ልብስ ያለ ልብስ ልብስ የላቸውም። ይሄው እየለበሱ የሚወጡትን ውስጥ ቆሻሻ የሚጠራቀምበት ፌስታል እየለበሱ ነው ያሉት። ለምን ለምን ኢትዮጵያ በመሆናችን ብቻ እንሰቃያለን? ለምን ይሰቃያሉ? ሁላችንም በቻልነው መጠን please በቻልነው መጠን ድምፅ እንሆናቸው። ህፃናቶቹ ሳይሞቱ ድምፅ እንሆናቸው።
ከሞቱ በኋላ ምንም ጥቅም የለውም። ምክንያቱም በህይወት እያሉ ነው። ዛሬ ነው መርዳት ያለብን። ዛሬ ነው ድምፅ መሆን ያለብን። ካለፈ በኋላ አይደለም። ዛሬ ነው ድምፅ መሆን ያለብን ማለት ነው። ስለዚህ በቻላችሁት መጠን ሁላችሁም ኢትዮጵያኖች፣ ኢትዮጵያ ተብለን አይደለ የተጠራ ነው። ስለዚህ እኛ እስቲ ለወገናችን ምን ያህል ድምፅ መሆን እንደምንችል እናሳያቸው። አንድ ሆነን ማለት ነው። ተበታትነን ሳይሆን አንድ ሆነን ሁላችንም እጅ ለእጅ ተያይዘን ማለት ነው እናሸንፋቸው። ምክንያቱም እነሱ ራስ በራሳቸው ይረዳዳሉ እንባል እስቲ። ኢትዮጵያውያን እስር ቤት እስር ቤት ከሚባል እስቲ አንድ ናቸው፣ ፍቅር አላቸው እንባል እስቲ። ሁላችንም ለወገኖቻችን ድምፅ እንሆናቸው። በሳውዲ አረቢያ ለሚሰቃዩ ወንድሞቼ እህቶቼ፣ ለህፃናቶች ጭምር ድምፅ ሆናችኋለሁ። ሁሌም እጮኻለሁ። የሚሰማኝ ሰው ባጣ ራሱ በየቦታው ድምፅ ሆናችኋለሁ። ሁሌም ከጎናችሁ ነው ያለሁት። መቼም አልለያችሁም። በቻልኩት መጠን ቤትም ቤትም ይሁን ድምፅ ሆናችኋለሁ። በተለይ በሁሉም ሚዲያ ላይ ድምፅ ሆናችኋለሁ። መቼም አልለያችሁም። ደሜ ናችሁ፣ ኢትዮጵያዊ ናችሁ፣ ወንድሞቼ ናችሁ፣ እህቶቼ ናችሁ። ለሁላችሁ ሁሌም ድምፅ ሆናችኋለሁ። እግዚአብሔር ደግሞ በተረፈ ይጠብቃችሁ። በጸሎት ከእናንተ ጋር ነው ያለ ነው። እግዚአብሔር ትቶ አይተዋችሁ። በሰላም ለሀገራችሁ ያበቃችኋል። ሁላችሁም ጸልዩ። ከጸሎት ብዙ ነገር ይገኛል። ስለዚህ ሁላችንም ለእስር ቤት ያሉት እህት ወንድሞቻችን ድምጻችንን እናሰማላቸው እላችኋለሁ። ውድና የተከበራችሁ ቤተሰቦቼ ሁላችንም ድምፅ እንሆናቸው። በቻልነው መጠን share እናደርግላቸው። ምክንያቱም share በማድረግ ብዙ ነገር ይገኛል፣ ለውጥ ስለሚገኝ ማለት ነው። ከዚህ በፊትም እንደዚሁ ጮኸን ጮኸን ትንሽ ለውጥ ተገኝቷል። አሁን ደግሞ የባሰ ድምፅ ስንሆንላቸው የበለጠ ደግሞ ለውጥ እናገኛለን፣ ሁላችንም ማለት ነው። ኢትዮጵያ ሁሌም ትሳቅልን፣ ሁሌም ሰላም ይብዛልን፣ ሁሌም ማለት ነው። ሁሌም ደስታዋን ብቻ ነው የምንፈልገው። ልጆቿንም ሁል ጊዜም ደስተኛ እንዲሆኑ እንጂ ሲከፉ ማየት አንፈልግም። ሁላችንም ለሀገራችን ልጆች ድምፅ እንሆናቸው። በሳውዲ አረቢያ ለሚሰቃዩት፣ ስንት ዓመታት ታስረው ለሚሰቃዩት፣ ለሚያለቅሱት፣ ወንድ ልጅ ሲያለቅስ በጣም ከባድ ነው። በጣም ብዙ ነው ያየሁት። በጣም ነው ያዘንኩት። እህቶቻችን እርጉዝ ሆነው ሲሰቃዩ አያሳዝኗችሁ? ብቻ እግዚአብሔር ይሆናችሁ፣ ሌላ ምንም አለ። ስለዚህ በቻልን መጠን ሁላችንም በየትኛው ሚዲያ ላይ share እናደርግላቸው፣ ድምፅ እንሁናቸው፣ እንጮህላቸው ማለት ነው። ከመጮህ ብዙ ነገር ስለሚገኝ ማለት ነው። ስለዚህ ስላዳመጣችሁኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሁላችሁም ግን ድምፅ ሁኗቸው። ድምፅ ስንሆናቸው ለውጥ እናመጣለን። ስለዚህ ሁላችሁም ለኢትዮጵያኖች ለወንድሞቻችን ድምፅ እንሆናቸው ብለን ሁላችንም share እናድርገው። ቪዲዮ መስራት ቢያቅተን share እናድርግላቸው። የተሰራውን ቪዲዮ share እያደረግን ለሚገባው ሰው እንዲደርስ እናደርግላቸው። ስላዳመጣችሁን ከልብ አመሰግናለሁ። እግዚአብሔር ሀገራችንን ኢትዮጵያን ሰላም ያደርግልን። ሁሌም ወዳችኋለሁ፣ ሁሌም አከብራችኋለሁ። መልካም ጊዜ።